እባካችሁ ለእህቴ ድምፅ ሁኑላት።
አይቆምም። ህግ የለም። ኢትዮጵያ ላይ ህግ የለም። የእውነት ሰው የዚህን ያህል አውሬ
ለጊዜያዊ ስሜት ተብሎ ሕፃን ልጅን መድፈርና መግደል ከሰይጣን እንጂ ከሰው ፈጽሞ አይጠበቅም። ማንም ሕግ ከበዳይ እንጂ ከተበዳይ ጋር ለመቆም ድፍረት የላትም። ያዘነን ልብ የሚጠግን እንባን የሚያብስ እግዚአብሔር ነው። ታያላችሁ፣ ጠብቁ። እግዚአብሔር ለዚች እናት ይፈርዳል።
ሰላማዊ ግቢ ነው ያለሁት ብላችሁ ስራ ወጥታችሁ ስትገቡ፣ እኔ አሁን ከእንግዲህ ፈራው፣ በቃ ፈራው። ልጄን ለማን ትቼ ልሂድ? እንዴት ትቻት ልሂድ?
ምን አለችኝ? ባባ አለችኝ። አሁን ጸጉር አስገባ አለችኝ። ልጅ አሁን እዚህ ነው ጸጉር ያስገባው።
ይሄ ሰውየው በእውነት አደባባይ ወጥቶ ካልተሰቀለ ይቀጥላል፣ አይቆምም። ይሄንን እውነት እነግራችኋለሁ። ሰላም ሰላም፣ ውድና ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን። እግዚአብሔር ሰላም ለሀገራችን ያምጣልን። ውድ ቤተሰብ፣ እውነት ዛሬ በጣም ከፍቶኝ ነው የመጣሁት፣ እጅግ በጣም ማለት ነው። እጅግ በጣም በእውነት በሴቶችና በህፃናት ላይ በሚደረገው ነገር እቃወማለሁኝ። እንደ አንድ ኢትዮጵያዊ በጣም አስጸያፊ ቆሻሻ ስራ ነው።
እባካችሁ ለእህቴ ድምፅ ሁኑላት። ያልጠነከረ ገላችንን በደም አታቆሽሹት። ፍትህ ለፌበን። ህግ መኖሩን አሳዩኝ። ነገ የኔ ተስፋ ምንድን ነው? መኖር እፈልጋለሁ። አልኖርኩም እኮ፣ እንድኖር ፍቀዱልኝ።
እባካችሁን እባካችሁን ሁላችሁም ባላችሁ social media፣ በቴሌግራም፣ ለምን በኢሞ በምንም አይሆንም። ይሄንን ነገር በእውነት ፍትህ ለዚች ለህፃን ለጨቅላ ሮጣ ያልጠገበች።
ምን አይነት ጭካኔ ነው? ጩኸቷ እንዳይሰማ አንዲት የ7 ዓመት ሕፃን ልጅን አፍነ፣ ደፍረ፣ አንቀ ገለህ፣ እንዳይታወቅብህ ደግሞ አጸዳድተህ መጣል ምን ይሉታል? አየህ፣ ሕሊና ሲቆሽሽ ከእናት መወለድህን ትረሳለህ። እግዚአብሔር ለዚች እናት ይፈርዳል። በቅርብ ቀን ጠብቁ።
እውነት ሁላችንም ወላጅ ነን ማለት አላቅም። እግዚአብሔርን እዛ ቦታ ላይ ሆኜ የዛች እናት ቦታ ሆኜ ለማውራት አቅም የለኝም። እኔ እውነት እሷ እግዚአብሔር አቅም ሰጥቷታል፣ ብርታት ሰጥቷታል። የምሬ ነው የምላችሁ። የወለዳችሁም ያልወለዳችሁም ፍትህ ለዚች ልጅ ጠይቁ please፣ እባካችሁ ለዚች ልጅ። እውነት 25 ዓመት በቂ አይደለም። 25 ዓመት በቂ አይደለም። በእውነት ይሄ ሰው የሞት ፍርድ ነው ማግኘት ያለበት። ምክንያቱም ነገ ከነገ ወዲያ እንደዚህ አይነት ነገር ይደገማል፣ አይቀርም፣ አይቆምም። ህግ የለም፣ ኢትዮጵያ ላይ ህግ የለም። የእውነት ሰው የዚህን ያህል አውሬ የዚህን ያህል በቃ አላቅም። እኔ ምን ብዬ ማውራት እንዳለብኝ አላቅም። እግዚአብሔርን ነው የምላቸው። አልተኛም፣ ቁጭ ብዬ ነው ያደርኩኝ። አላቅም ምን ብዬ እንደማወራ ራሱ ይጠፋብኛል እግዚአብሔርን። ምክንያቱም ሴቶች እሺ ይሁን ብለን ተቀበልን። ከዚህ ፊት በአያንቱ ጉዳይ ታውቃላችሁ፣ እንደዛ ያ ሁሉ አጨበጨብን። ሁላችንም ባለን ሚዲያ ተራሩጠን አጨበጨብን። ግን ለጊዜው ነው የምወራው። ለምንድን ነው ዘላቂ መፍትሄ የማይገኘው? አገራችን ወዴት እየሄደች ነው? ኧረ እባካችሁን በእውነት share share እያደረጋችሁ እባካችሁን፣ ይሄ ሰውዬው የሞት ፍርድ ማግኘት አለበት። እኔ በበኩሌ ነገ ከነገ ወዲያ እኛ ልጆቻችን ለማን ትተን ለማን አምነን ነው መሄድ ያለብን? በእውነት እኔ አሁን ፕሮግራም አለብኝና ፀጉር ቤት ደርሼ ስመጣ ልጄን ስንቴ ደውዬ እንደጠየኩ፣ ምክንያቱም በቃ ፈራን። ምንድን ነው ማድረግ ያለብን? እንዴት ነው በቃ ለሰው ራሱ ሰው ልጅ አምኖ መሄድ? እውነት ግራ ነው የሚያጋባችሁ። እውነት ለጊዜው ለእይታ ብቻ አይደለም መሮጥ ያለብን፣ ዘላቂ መፍትሄ መምጣት አለበት። ባላችሁ በ social media እባካችሁን ዝም አትበሉ፣ ዝም አትበሉ። በቃ መንግስት አንዴ ረስቶናል። የእውነቴን ነው የምላችሁ። ህግ በቃ ረስቶናል። ህግ የለም። እቺ እናት ፍርድ ቤት ስትመላለስ ከሱ ጋር እንደዛ አንድ ቦታ ቆማ እዛ ፍርድ ቤት ስትሄድ እንደዛ እየዛተባት ይሄን ሁሉ ድርጊት አድርጎ እውነት ምን አይነት እጅ ነው? እችን የመሰለች ልጅ፣ እችን አንድ ፍሬ ሕፃን፣ እሱም ልጆች አሉት። ጭራሽ ብሎ ብሎ የልጅቱን ደም ልጆቹን አሳጠበ። እውነት ምን አይነት እጅ ነው? በየትኛው እጁ ነው አፏን አሸዋ የሞላው? በየትኛው አእምሮ ነው እንደዚህ አይነት ድርጊት ያደረገው? ይሄ ሰውዬ እኮ አንድ ድርጊት ብቻ አይደለም ያደረገው። እችን ልጅ ስንት በደል ነው የበደላት። ደፈራት፣ አነቃት፣ አሸዋፋ ሞላ። ከዛም በኋላ ደሟን አጥቦ ማንም ሰው ማስረጃ እንዳይዝበት እንደ ተጎድታ ወይ ወርቃ የሆነ ነገር እንደሆነች አድርጎ ሰውነቷን በምላጭ ዘልዝሎ ከዛም በኋላ ከራሷ አርቆ አስተኛት። እስቲ እውነት እንደ ሰው ቆም ብላችሁ አስቡት። እኔ ቢሆንስ፣ እኔ ቢሆን በእኔ ቤት ቢሆን ቤቴ ብገባስ ይሄ ነገር? እኔ አልቅሼ ጨርሻለሁ። ለማልቀስ አይደለም ግን ዝም አንበል፣ ለጊዜ ብቻ አንጩ። ዘላቂ መፍትሄ መምጣት አለበት። ከዚህም ፊትም አንድ ሙስሊም ሴትዮ እንደውም እዚህ ጋር ያስገባላችኋለሁ። እንደዚህ ሰራተኛ የአስራ ስንት ዓመት የስንት ዓመት የስንት ዓመት እንዲህ ሲያደርግ እንዲህ ሲያደርግ ነበር። ከዛም በኋላ ልጄንም ደፈራት ብላ ወጣች።
ሰራተኛዋ ልብሱ ላይ ደም አየች። እኔም አይደለሁም ያየሁት፣ by the way ሰራተኛ ነው ያየችው። ከዛ አይታ አልነገረችኝም፣ ሰራተኛዋ ማለት ነው። ሐሙስ ጠዋት ሰውነቷን ጠዋት ጠዋት ሁሌ ሻወር ይገባሉ by the way፣ ታጥባ ማማ አለችኝ። እንዲህ ልቀባት ስል ሰውነቷ ይሄ ቀልቷል እዚህ አካባቢ። ከዛ ደነገጥኩኝና ሰራተኛዋ ረሂማ ትባላለች። በወቅቱ ረሂማ አልኳት፣ እንዴ ልጄ ምን ሆና ነው ሰውነቷ የቀላው ለምን ሳትነግሪኝ አልኳት ማለት ነው። ቫዝሊን አልቀባሻትም ምናምን አልኩኝ። ምን አለችኝ? ባባ አለችኝ፣ አሁን ጸጉር አስገባ አለችኝ። ልጄ አሁን እዚህ ነው ጸጉር ያስገባው። ከዛ በቃ እንትን ማለት አልቻልኩም፣ ማመን አልቻልኩም ይሄን ነገር። ልጅቷም ተይ እንደዚህ አትገምች ትለኛለች ሰራተኛውም። ከዛ አቁሚያት እኔን እያየሽኝ ንገሪኝ አልኳት። የምን ጸጉር? ይሄ የኔን ጸጉር ነው አሁን የምትለኝ፣ የኔን ጸጉር ቆርጦ አስገባ ነው የምትለኝ አሁንም ማለት ነው። ማለት በምን መንገድ እንትን ልበለው። ከዛ ትምህርት ቤት ከሚሶቹ ጋር ትግባባለች። አንድ ሚስ አለች ዳይሬክተሯ፣ ጠርቻት ትምህርት ቤት ጠዋት ሳደርሳ ልጄን ፍርድ ቤት ችሎት ነበረኝ። በዚህ በቀለብ የልጆች ቀለብ እየጠየቅኩ ሚስ እባክሽን ልጄ እንዲህ እንዲህ ትለኛለች ማለት በፍጹም ማልገምተው ነገር ነው። መገመትም አልችልም ማሰብም አልችልም ይሄንን ነገር። የፈለገ ብትሆን አንተ የፈለገ ዱርዬ ብትሆን የፈለገ ብትሆን ልጅክ ላይ ይከብዳል። ብዙ ምንሰማቸው አሉ በታሪክ አባት ልጅ እንደፈረ ብዙ አለ ኢትዮጵያ ውስጥ። ግን የ6 ዓመት ልጅ በዛ ላይ በጣም ኮልታፋ ነች። በዛ ላይ በጣም ነው የምትወደው። I don't know አላቅም። በጣም ነው የሚወዳት እሱ ራሱ ማለት ነው። አልገምትም። ከዛ እባክሽን እስቲ ቀስ ብለሽ ከዛ እሷ ቢሮ አስገብታ ቀስ ብላ ጠየቀቻት። በቃ እኔ ማለት የሆነ ነገር ሆንኩኝ። ፍርድ ቤት ሄጄ መጣሁ ወዲያው ማለት ነው። ከዛ ወዲያው የግል ክሊኒክ የህፃናት ወሰድኳት እዛው ቡልቡላ። ልጄ እንዲህ ትለኛለች ዶክተር እባክሽን ማለት አልገምትምም አላምንምም፣ እንደው ይህን ነገር ምታቂ ከሆነ ለይተሽ ምታቂ ከሆነ check አድርጊልኝ ያልኳት። እኔን አስወጥታ ልጄን አናገረቻት። አልተግባቡም፣ ኮልታፋ ስለሆነች አይገባም ቃላቷ የምታወራው። እንደው የሆነ ሙከራ አለ አለችኝ። አሁን ቀጥ ብለሽ ጋንዲ ይዘሻት ሂጂ አለችኝ። እዚህ ይዣት ሄድኩት ሐሙስ ማታ ነበር። ቀጥታ አርብ ዕለት ጋንዲ ይዣት ሄድኩኝ ጠዋት። ልጄ እንዲህ እንዲህ ትለኛለች። ከዛ ይሄ ውስጧ ላይ ለካ ኢንፌክሽን ፈጥሮ እንትኖች ነበሩ ፈሳሾች ምናምን መምጣት ጀምረዋል already። እና አዩትና ትልቅ ናቸው ዶክተሩ፣ የሆነ ፈሳሽ አለ፣ ለማንኛውም አንቺ ውጭ ሁኚ አሉኝ። እዛ አካባቢ ፖሊሶች አሉ እዛው ግቢ ውስጥ፣ በቃ እኛ አሉ ፖሊሶቹም ከዶክተሩ ጋር ሆኑ፣ እኔ ውጭ ጠብቅ ያሉኝ። ምርመራ ተደረገ ምናምን፣ ማንም ሰው ለእኔ የሚነግረኝ ሰው አጣሁ። በቃ ሙሉ ለሙሉ እንደተደፈረች ነው። በምን ትደፈር በምን ትደፈር የተነገረኝም ነገርም የለም። እኔ እየጠበቅኩኝ ነው። በቃ አለቅሳለሁ። ፖሊሶቹ ተረጋጊ፣ ላይሆንም ይችላል ተረጋጊ የሚል እኔ ማረጋጋት እንትን ጀመሩ ማለት ነው ፖሊሶቹ። ከሆነ ግን እገለዋለሁ በቃ እያልኩ እኔ ይዝታለሁ። አይ ተረጋጊ የሚል ነገር እንትን አሉ። ውጤቱን ለእኔ አልተነገረኝም። ያው የወንጀል ሲሆን ለፖሊስ አይደል የሚሰጠው።
ጊዜ ተጨበጨበ፣ ተወራ፣ እርስት ተደገመ። አሁንም ለአንድ ሳምንት ይወራል፣ ይረሳል። ለምንድን ነው እንደዚህ የሚሆነው? እቺ እናት ሰው የላትም። ከጎኗ መቆም አለብን። እባካችሁን በእውነት በዚህ አጋጣሚ እሷን ያቀረባት ሚዲያ በጣም ማመስገን እፈልጋለሁ፣ እጅግ በጣም ማለት ነው። እስከ መጨረሻ ታግሎ ይሄንን ነገር መፍትሄ እንደሚያመጣለት ተስፋ አደርጋለሁ። የእውነት እባካችሁን ዝም አንበል። እባካችሁን እየመጣብን ያለው መከራ በጣም ከባድ ነው። ከዚህም በላይ ምን ማየት አለብን? በዚህን ሰዓት እኮ ፊታችንን ወደ እግዚአብሔር አዙረን እባክን ጌታ ሆይ ይቅር በለን የምንልበት ሰዓት ነው። ለሰው ልጅ ይሄ ይገባል ወይ? እኛስ እሺ በኃጢአታችን፣ እኛስ እሺ በበደላችን፣ እነዚህ ጨቅላ ህፃናት ምን አድርጎ ነው በእኛ መከራ፣ በእኛ ስቃይ፣ በእኛ ኃጢአት እንደዚህ መከራቸውን የሚያዩት? ለምን? በቃ ይበቃናል። በቃ ከዚህም ፊት የሴቶች ጥቃት ብለን ጮኸን ጮኸን ምሰማ የለም ቀረሱ። ዛሬ ደግሞ በህፃናት መጣ። ይሄም ለትንሽ ሰዓት ይራገባል፣ ከዛም በኋላ ይጠፋል። እውነት መፍትሄ ካልመጣ እኔ አላቅም። እኔ አገር አለኝ ብዬ አላውራም። በእውነት እግዚአብሔርን ነው የምላችሁ። አውሬው እንኳን እኮ ለሰው ያዝናል። እውነት አውሬው እንኳን ለሰው የሚያዝንበት ዘመን መጣ። ጅብ ከሰው ጋር የሚኖርበት ዘመን መጣ እኮ፣ ሰው ለሰው ማዘን ትቶ ማለት ነው። እኔ እግዚአብሔር ምስክሬ ነው የምላችሁ፣ በቃ ፈራው። ምክንያቱም ነገ ቤቴ እንደምገባ እርግጠኛ ስለሆንኩኝ ማለት ነው። 25 ዓመት ቁጭ ብሎ እየበላ እየተቀለበ ወፈረ እያለች እኮ ነው ጭራሽ ተመችቶት። ይሄ በአደባባይ መሰቀል አለበት። እውነት በአደባባይ ተሰቅሎ መቃጠል ነው ያለበት። ሲጀመር በቂ አይደለም፣ እውነት በቂ አይደለም። አንጀት ያረዋል። በቂ አይደለም። ደግሞም ጭራሽ ሊያስፈቱት ከእሷ ጋር እንዲህ። እኔ እኮ ይገርመኝ እንደው በእግዚአብሔር አንድ ጥያቄ ልጠይቃችሁ። ስንሞት ግን ምን ለመሆን ነው ነፍሳችን ይሄን የክራይ ህይወት ስንት ኃጢአት ስንት በደል ሰርተንበት ሄደን ዘላለም ዓለም የት ለመኖር ነው? እኔም ኃጢአተኛ በደለኛ ቆሻሻ ወራዳ ነኝ፣ ግን ደግሞ በዚህ ልክ ኃጢአት አልሰራም። የምሬን ነው። ለምንድን ነው ስለ ነገ የማናስበው? ምንድን ነው ምን አስቀምጠን ለሆነ ነገ ዘላለም ዓለም በቃ ገሃነም ገብቶ መቃጠል አይከብድም? ይሄ ሰውዬው እኮ ልጆች አሉት። ከእናት ነው የተወለደ ከሴት ልጅ፣ ግን መልሶ ዛሬ እንዲያደረገ። እሺ ይሁን፣ ሰይጣንም ገፋፋው፣ ምንም አደረገ፣ ይሄ ሰውዬው አደረገ። ዘመዶቹ ምን አስቦ ነው? እኔ እግዚአብሔር ምስክር ታምር ነው የሆነብኝ። ወንድሞቹ እሷን የሚያሳድዷት ጠበቃ ተብዮ ህግ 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 በቃ ህግ የለም። በጣም ቆሻሻ ነውረኛ፣ በጣም ስርዓት ያጣችሁ እንደዚህ አይነት ስራ የምትሰሩ የኢትዮጵያ ሕዝብ እግዚአብሔር ልቦና ይስጠን። እውነት የእሱ ዘመዶች እችን ምስኪን ድሃ እናት እንዲህ በዛም በዚህም እያሳደዳችሁ ይሄንን ሰው ለህግ ማቅረብ ሲገባችሁ እችን ምስኪንና ድሃ እናት ወደዛ ወደዚህ ታሳድዳላችሁ። ልጅ ስወለድ እኮ ዝም ተብሎ አይደለም። በእውነት ስንት መከራ ታይቶ ነው። እች እናት ስንት ፈተና ይችን ያሳደግኳት ልጄን እያለች ነው። እስኪ አስቡ። አገር ሰላም ሰላማዊ ግቢ ነው ያለሁት ብላችሁ ስራ ወጥታችሁ ስትገቡ፣ እኔ አሁን ከእንግዲህ ፈራው፣ በቃ ፈራው። ልጄን ለማን ትቼ ልሂድ? እንዴት ትቻት ልሂድ? ምን ላድርግ? ሰማን እኮ በተደጋጋሚ ሆነ፣ በቃ ሁሌ ሆነ ይሄ ነገር። አንድ ጊዜ ተሰማ፣ በቃ ሆይ ሆይ ተባለ። ከዛም በኋላ ተረሳ፣ ተደገመ፣ አሁንም ተረሳ፣ ተደገመ። ምን እስከሚመጣ ነው ይሄ ሰውየው? በእውነት አደባባይ ወጥቶ ካልተሰቀለ ይቀጥላል፣ አይቆምም። ይሄንን እውነት እነግራችኋለሁ። እውነት አንዳንዴ በቃ ሴት መሆኔን ጠላሁ። ልጅ ስለ አለኝ ብቻ በጣም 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 ራሴን ረገምኩኝ ስለወለድኩ። እውነት መቼም የልጅን ስሜት ያልወለደ ራሱ ይገባዋል። እባካችሁን ዝም አትበሉ፣ እባካችሁ በቃን። ይሄ ሁሉ ግፍ በቃን። እውነት